ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሰላም ጤና ይስጥልኝ። የተወደዳችሁ በያላችሁበት የምድር ጫፍ የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንኳን ወደ መልካም ሰው YouTube channel በሰላም መጣችሁ። እኔ መልካም ሰውና ወንድማችን የማነ አብረናችሁ እንቆያለን። እናንተም አብራችሁን ቆዩ። ይህ ዘወትር ሐሙስ ወደ እናንተ የምናደርሰው ለፍጥረት የተሰበከው የእግዚአብሔር ቃል የተሰኘው ልዩ የፕሮግራማችን ክፍል ነው። በዚህ ክፍል ወንድማችን የማነ የእግዚአብሔርን ቅዱስ ቃል ያካፍለናል። የተወደዳችሁ በስልካችሁ የመጽሐፍ ቅዱስ app ካላችሁ ወይም app ኡን download በማድረግ ትምህርቱን እንድትከታተሉ በፍቅር እንጠይቃለን።
የማቴዎስ ወንጌል ምዕራፍ 18 ከቁጥር 19 እስከ 20። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡ በዚያ በመካከላቸው እሆናለሁና።
እግዚአብሔር ይመስገን። እንግዲህ ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ በግላችን ወደ እርሱ በግል ህይወታችን ወደ እርሱ ከምንጸልይበት ባሻገር በህብረት ሆኖ ጸሎት እንዴት እንደሚደረግና የእርሱ መገኘት እንዴት እንደሆነ የተናገረበት ክፍል ነው። እና እንግዲህ አብሮ በመጸለይ የቁጥሩን ብዛት ሲናገር ጌታ ሁለቱ ተስማምተው በአንድ ቢለምኑ እኔ እሰማቸዋለሁ ነው የሚለው። ስለዚህ ይሄንን ክፍል ስናስብ የመጀመሪያይቱ የቤተክርስቲያን መወለድ ላይ የምናየው የሐዋርያት ሥራ ምዕራፍ 2 ላይ ልክ ይሄ ነው የሆነው። በአንድ ልብ ሆነው ሲጸልዩ ሳለ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምጽ መጣ ይላል። ተስማምተው በአንድነት በመስማማት ያደረጉት። ከዛ ደግሞ ጌታ ምን አለ? ሁለት ወይም ሶስት ሆነው በስሜ በሚሰበሰቡበት በዛ በመካከላቸው እገኛለሁ አለ። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ መገኘት ሚስጥሩ አንደኛ ነገር በምንጸልየው፣ በምናመልከው፣ በምንዘምረው ነገር ላይ ቁጥራችን በህብረት ከሆነ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው ተብሎ በመዝሙረ ዳዊት ላይ እንደተነገረው በህብረት መቀመጣችን የመጀመሪያው ነገር ነው። ሁለት እና ከሁለት በላይ ነው ህብረት የሚባለው። እና ስንጸልይ ግን በጋራ በምንጸልይበት ጊዜ መስማማት ይፈልጋል። መስማማት ይፈልጋል። ተስማምተን ስንጸልይ በአንድ ልብ ሆነን ስንጸልይ እግዚአብሔር ከሰማይ ይሰማል። ይሄ በሐዋርያት ሕይወት ላይ የሐዋርያት ሥራ ምዕራፍ 2 ቅድም እንዳልኩት በአንድ ልብ ሆነው ድንገት በሚጸልዩበት ሰዓት ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምጽ መጣላቸው። እነሱ ደግሞ ቁጥራቸው ከሁለትም በላይ 120 ነበሩ። ሌላው በሐዋርያት ሥራ ምዕራፍ 4 ላይ ጴጥሮስና ዮሐንስ በሸንጎ ፈሪሳውያን ማስጠንቀቂያ ሰጥተዋቸው ወደ ወንድሞቻቸው በተመለሱ ጊዜ በአንድነት ሆነው ሲጸልዩ የነበሩበት ቤት ተንቀጠቀጠ፣ የመሬት መናወጥ ሆነ፣ በሁሉም ላይ መንፈስ ቅዱስ ሞላባቸው ይላል። ይሄ የአንድነት ውጤት ነው። ጌታ መልስ ይሰጣል። የሐዋርያት ሥራ ምዕራፍ 12ም ላይ ጴጥሮስ እንደታሰረ ሰምተው በማርቆስ እናት በማርያም ቤት የጠበቀ ጸሎት ቅዱሳን ያደርጉ ነበር ይላል። ከዛስ እግዚአብሔር መልአኩን ልኮ ጴጥሮስን ከእስር ቤት ሲያስወጣው እናያለን። በአንድ ልብ ሆነው ስለ ጴጥሮስ ሲጸልዩ ስለነበረ። ምዕራፍ 16 ላይ ሐዋርያው ቅዱስ ጳውሎስና የሐዋርያት ሥራ ላይ ሐዋርያው ቅዱስ ጳውሎስና ሲላስ በእስር ቤት ተጥለው ሳለ በዜማ እግዚአብሔርን በመስማማት በዜማ እግዚአብሔርን ያመሰግኑ ነበረ። አሁንም ያ ቤት ላይ የመሬት መናወጥ ሆነ፣ የእስረኞቹም እስራት ተበጠሰ ይላል። እና እስር ቤቱን የሚጠብቀው ሰው ራሱ እስረኞች ያመለጡ መስሎት ራሱን ሁሉ ሊያጠፋ ደርሶ ነበረ። ስለዚህ ይሄ በአንድ ልብ ማስተዋል ያለብን ሁለት ሆነን ከቤታችን ሁለት ሆነን በአንድ ልብ ተስማምተን፣ እንግዲህ አንድ ልብ መስማማት ማለት ምንድን ነው? በህብረት አንድ ላይ ንስሐ መገባት ባለበት ጉዳይ ላይ ንስሐ መግባት፣ በምንጸልየው ነገር ላይ ከልባችን መስማማት አለብን። ያን ጊዜ እግዚአብሔር ይሰማል። ሁለት ወይም ሶስት ሆነን በስሙ በምንሰበሰብበት ጊዜ ማመን አለብን። ጌታ በመካከላችን ይገኛል። እስቲ የሚቀጥለው እንስማ።
ቁጥር 21 እና 22። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን አለው። ኢየሱስ እንዲህ አለው፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም።
እግዚአብሔር ይመስገን። እንግዲህ ወንድሜ ቢበድለኝ ነው ያለው። ያ ወንድም አንድ ወንድም ቢበድለኝ እስከ 7 ጊዜ ልተውለትን ብሎ ጴጥሮስ ጌታን ጠየቀው ይላል። እስከ 7 ጊዜ አልልህም፣ እስከ 7 ጊዜ 70። ይሄንን በቀላል ስናባዛው 490 ጊዜ ማለት ነው። አንድ ሰው ጋር 490 ጊዜ የሚያበዳድል የሆነ ነገር ይሄን ያክል ወደ ቂም የሚያስገባም ጊዜውም የለም፣ የመገናኛውም ሰዓት የለም። ግን ጌታ ይሄን ያክል ሩቅ አድርገህ አስብ፣ 7 ጊዜ አይደለም ቆጥረህ 7 ጊዜ በድሎኝ 7 ጊዜ ምሬዋለሁ ብለህ በሚቀጥለው ምህረት ላለማድረግ ሳይሆን እስከ 7 ጊዜ 70 ብሎ ጌታ ደግሞ ነገረው። ስለዚህ ምህረታችን ለአንድ ሰው ነው፣ the same person እንዳንረሳ፣ ለተለያዩ ሰዎች አይደለም የተባልነው። ወንድሜ ነው ያለው። ቢበድለኝ ምን ያህል ጊዜ? 7 ጊዜ አለ። ጌታ ግን እስከ 7 ጊዜ 70 ብሎ ነገረው። 7 ጊዜ 70 ማለት 490 ነው። ጌታ 7 ጊዜ 70 ለምን አለው? እንግዲህ እግዚአብሔር ራሱ ጌታ ነው የሚያውቀው። ግን ይሄን ያክል ሰፊ እንድንሆን አሁን እዚህ ላይ የምንወስደው ነገር ምንድነው? የምህረት ይቅርታ የማድረግ ነገራችን አንቁጠረው፣ እንቀጥል ነው። እኛም ራሳችን አንድ ሰው ቢበድለን 7 ጊዜ ቆይ አሁን 8ኛ ቆይ 9ኛ እያልን የምንቆጥርም አይመስለኝም። ስለዚህ ጌታ ሰፋ አደረገው። ምህረታችን ሰፊ ይሁን። በቃ እግዚአብሔር የኛን ቢቆጥር እኛ 7 ጊዜ 70 የምንቆጥር ከሆነ እኛ ነፍስ ካወቅንበት ሰዓት ጀምሮ ስለ እግዚአብሔር ከሰማንበት ሰዓት ጀምሮ ጌታን የበደልነውን ነገር ይቆጠርብን ብንል መቆም አንችልም። ለዚህ ነው በመዝሙረ ዳዊት 132 ላይ በደልን ብትቆጥር ማን በፊትህ ይቆማል ይላል። አሁን እዚህ ጋር በቁጥር አስቀመጠለት ጌታ። መዝሙረ ዳዊት ላይ ግን በደልን ብትቆጥር ማን በፊትህ ይቆማል ነው የሚለው። ስለዚህ ይሄ ቁጥሩ ቢቀመጥልንም የጌታን ምህረት ለማሰብ ከፈለግን እኛ ከጌታ ጋር በየዕለቱ ባለን ህይወታችን እየበደልነው still ምህረቱ ሰፊ ነው፣ ምህረቱ ብዙ ነው ማለት ነው። እስቲ የሚቀጥለው እንስማ።
ከቁጥር 23 እስከ 35። ስለዚህ መንግስተ ሰማያት ባሮችን ሊቆጣጠር የወደደን ንጉስ ትመስላለች። መቆጣጠርን በጀመረ ጊዜ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆችም ያለውም ሁሉ እንዲሸጥና ዕዳውም እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። ባልንጀሮቹ የሆኑ ባሮችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያን ዕዳ ሁሉ ተውኩልህ። እኔ እንደማርኩ ባልንጀራ የሆነውን ያን ባሪያ ልትምረው ለአንተስ አይገባህምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል።
እግዚአብሔር ይመስገን። እንግዲህ ይሄ አሁን የሰማነው ቃል ቀደም ብሎ ቁጥር 21 እና 22 ላይ ለጴጥሮስ የተነገረውን ቃል እንዴት ሰፋ አድርጎ ደግሞ ጌታ በምሳሌ ሲናገር እንመለከታለን። መንግስተ ሰማያት ባሮቹን ሊቆጣጠር፣ okay፣ ሊቆጣጠራቸው ኦዲት ሊያደርጋቸው ያለን ጌታ ትመስላለች ብሎ ወደ ባሮቹ ዘንድ መጣ።
ያከፋፈላቸው ወደ ባሮቹ ዘንድ መጣና ሲቆጣጠር አንዱ ባሪያ ምን ተገኘበት ይላል እዛ ቁጥጥሩ ላይ? እልፍ ዕዳ። እልፍ ማለት 10,000 ማለት ነው፣ 10,000። ይሄ ደግሞ ገንዘብ በድሮው የገንዘብ monetary ብንመነዝረው in millions dollar ማለት ነው። እና እልፍ ዕዳ ያለበትን ባሪያ አገኘው። ስለዚህ ይሄን ያክል ዕዳ አለብህ፣ ስለዚህ አንተም ሚስትህም ልጆችህም ወደ ወህኒ ትጣላላችሁ ዕዳውን እስክትከፍል ድረስ ብሎ ሲለው ምህረት ለመነ። ምህረት ለመነ። ምህረት ሲለምን ጌታው ምን አደረገለት ነው የሚለው? ጌታው እኔ እከፍላለሁ እባክህ ማረኝ፣ ወደ እስር ቤት አትክተተኝ ብሎ ሲለምነው እሺ ብሎ ማረው ይላል። ማረው ይልና በጣም ልብ ብለን ሲነበብ አስተውለን ከሆነ ወይም ልብ ብለን በምናነብበት ጊዜ እንደው ዕዳውንም ተወለት ይላል። ሰረዘለት፣ ሰርዞለታል እኮ። ምህረት ብቻ አይደለም ዕዳውን ሰረዘለት። እከፍላለሁ ብሎ ነበር እሱ፣ ወደ እስር ቤት አልግባ ዕዳውን እከፍላለሁ እባክህ ማረኝ ነው ያለው። እሱ ግን ከእስር ቤት እንዳይገባም አደረገው፣ ከነጭራሹ ደግሞ ዕዳውንም ተወለት። ልክ እንደዚህ ተለቆ ሲወጣ ወይም ከጌታው ምህረትን አግኝቶ እንደወጣ ከእርሱ በታች ያለ ሌላ ጓደኛውን አገኘ። ያበደረውን ጓደኛ አገኘ። ለዛ ጓደኛው ደግሞ ይሄ 10,000 ዕዳ የተተወለት ሰው ለዛ ጓደኛ 100 ነው እኮ ያበደረው፣ 100 ነው ያበደረው። ከዛ እንደወጣ ወዲያው ያውም እንደወጣ እኮ ነው፣ እንደ ምህረት እንደተተወለት እኮ ነው እንደወጣ። እንዴት እንደረሳው ምህረቱን ተመልከቱ። እንደተተወለት እንደወጣ ወዲያውኑ 100 ብሬን አምጣ ብሎ ያዘው ይላል። እባክህ ተወኝ፣ እኔ እድል ስጠኝ፣ ሰርቼ ወይም ተበድሬም whatever አምጥቼ እሰጥሃለሁ ሲለው አይቻልም ብሎ ወስዶ ወህኒ ጣለው ይላል። በስሩ ያለው 100 ብር እኮ ነው፣ እሱ 10,000 ብር ነው የተተወለት። ወይም አሁን ባለ ዓለም አቀፍ ገንዘብ 10,000 ዶላር እንበለው፣ 10,000 ዶላር ምህረት አግኝቶ 100 ዶላር ያበደረውን ሰውዬ ካልከፈልከኝ ብሎ ወደ እስር ቤት ከተተው ይላል። ይሄንን ሲያደርግ የተመለከቱ ጓደኞቹ ያ 10,000 ብር ምህረት ያደረገለትን ዋናውን ጌታው ጋር ሄደው ይሄው እኮ እንዲህ አደረገ፣ አንተ 10,000 ትተህለት እሱ ግን 100 ብር አበድሮት የነበረውን ሰውዬ ካልከፈልከኝ ብሎ እስር ቤት ከተተዋል ይላል። ከዛ አስጠራውና እኔ ይህን ያክል ምህረት አድርጌልህ አንተ እንዴት 100 ብር ያበደረህን ምህረት አታደርግለትም? እኔ ባለመክፈልህ እስክትከፍል እስር ቤት ቆይ ብልህ ወይም ደግሞ ከወጣህ በኋላ ክፈለኝ ብልህ በየጊዜው እንኳን ከፍለህኝ የማትጨርሰው ብር አበድሬህ ያልከፈልከኝ ሰው ደግሞ totally ነው እኔ ምህረት ያደረኩልህ፣ ከነጭራሹ ትቼልሃለሁ እኮ ዕዳህን። አንተ ግን ይህንን ይቅር ማለት አልፈለግም። ስለዚህ ለሚያሰቃዩ ሰዎች ትሰጣለህ ብሎ የመጨረሻዋን ዕዳ እስክትከፍል ድረስ ወደ ወህኒ ጣለው ይላል። ይህንን ምሳሌ ጌታ ተናገረ። ከዛ በምሳሌው መጨረሻ ላይ ጌታችን ኢየሱስ ክርስቶስ ወንድሙን ከልቡ ይቅር ማይል፣ okay፣ ይቅር መባባል ይሄ በአፍ በሰዎች ፊት ምናምን ማድረግና አለማድረግን በዚህ 10,000 ተበድሮ ምህረት በተደረገለት ሰውዬ ምሳሌ ነው ያደረገው ጌታ። ወንድሙን ከልቡ ይቅር የማይል እንደዚሁ ያንን ይቅርታ እስከሚያደርግ ድረስ ይሰቃያል ይላል። እኛ necessarily ይቅርታ ባናደርግ physically እስር ቤት እጅና እግራችን ታስረን አንገባም ወደ ወህኒ። ነገር ግን ምንድነው ሁልጊዜ አእምሯችን torture ነው የሚሆነው። ለምን? ከልባችን ይቅር እንዳላልን የእግዚአብሔር መንፈስ ህሊናችንን ደጋግሞ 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 ይወቅሰናል። ይሄ ነው ስቃይ ማለት። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ ስለ ጸሎት ሲያስተምራቸው ይሄ ዋናው ጸሎት አባታችን ሆይ የምንለው ጸሎት ላይ እኛ የበደሉንን ይቅር እንደምንል በደላችንን ይቅር በለን ብለን ከክፉ አድነን ወደ ፈተና አታግባን ካልን በኋላ ጌታ ቁጥር 15 ላይ ማቴዎስ 6 ቁጥር 15 ላይ እናንተ ይቅር ባትሉ የሰማይ አባታችሁ ይቅር አይላችሁም ነው ያለው።
በፍጹም እኛ ይቅርታ እስካላደረግን ድረስ ይቅርታ ከእግዚአብሔር ዘንድ አናገኝም። ይሄ ላይ መተማመን አለብን። ለዚህ ነው ጌታ ወንድሙን ከልቡ፣ ለምን በአፍና ይሄ ፊት ለፊት በሚታይ ነገር ለሰዎች ልንመስል እንችላለን። ይቅር ብያለሁ፣ ይቅር ብያታለሁ ብለን ልንል እንችላለን። ግን ልብ ነው ያለው እዚህ ጋር። ወንድሙን ከልቡ ይቅር ካላለ እንደዚህ 10,000 ተበድሮ ምህረት እንደተደረገለት ሰው እሱ ግን 100 ብር ላበደረው ሰው ምህረት እንዳላደረገው እንደዛው ወደ ስቃይ ነው የምትወድቁት አለ። ስለዚህ ይቅርታ ማድረግ ዋናና ወሳኝ የሆነ የክርስትና ጉዞ ነው። በክርስትና ህይወት ጉዟችን ላይ ይቅርታ ማድረግ ላይ seriously ልናስብበት ይገባል። ጌታ ይሄንን ግሩም በሆነ ምሳሌ ነው የነገረን። 10,000 ብር እሺ ከፍላለሁ ሲለው እሺ በል እስር ቤት አልከትህም፣ በል ሰርተህ አምጣና ክፈል አይደለም ያለው፣ ተወለት ነው የሚለው። ተወለት፣ ተደመሰሰ። እኛ ደግሞ 100 ብር አበድረን አምጣ ብለን የምንተናነቅ ከሆነ ጌታ አይለቀንም፣ አይለቀንም። ስለዚህ እግዚአብሔርን እንግዲህ ይሄ ክፍል ላይ ከቁጥር 21 ጀምሮ በተለይ እዛ ቁጥር 19 እና 20 ላይ በህብረት በመቀመጥ እንደገና ደግሞ ሁለት ሆነን ተስማምተን በመጸለይ ጉዳይ ላይ ነገር እና ይሄ ጸሎታችን የሚያደርገው የሚሰማው ታች ካለው ይቅርታ ከማድረግ ጋር የተያያዘ ነው። ይቅርታ ካላደረግን ጸሎታችን ይታሰራል። ምንም ጥርጥር የሌለው ነገር ነው። ይታሰራል። ምክንያቱም በይቅርታ ውስጥ ስላላለፍን እንሰቃያለን። ጸሎታችን አይሰማም፣ አይሰማም። በህብረት ልንቀመጥ እንችላለን። ጌታ በመካከላችን አለ እንደ ቃሉ በስሙ ከተሰበሰብን። ነገር ግን ተስማምተን የምንጸልየው ጸሎት ይቅርታን ይፈልጋል። ይቅርታን ይፈልጋል። እና ለጴጥሮስ ወንድሜ ቢበድለኝ 7 ጊዜ 7 ጊዜ ብቻ አይደለም 7 ጊዜ 70 አለው። ከዛ ደግሞ ወረደና የምህረትን ብዛት በቁጥር በበለጠ ቁጥር አሳየው። 10,000 ተበድሮ እንዴት ምህረት እንደተደረገለት እንዲከፍል አይደለም ፈጽሞ ነው የተተወለት። እሱ ግን 100 ብርን አበድሮ 100 ብርን ካልከፈልከኝ ብሎ ሰውየውን ወደ ወህኒ ከተተው። ይቅርታ ባለማድረግ ውስጥ አስቆየ። ስለዚህ ይቅርታ ከልብ ካላደረግን ምህረት ከጌታ አይመጣልንም። ስለዚህ አሁን በየግል ህይወታችን ማስተዋል ያለብን አንድ ለአንድ፣ አንድ ለሁለት ይቅርታ ያልተደራረግንበት ነገር ካለ በልባችን፣ ምክንያቱም ልባችን ውስጥ ያለውን የሚያይ ጌታ ብቻ ነው፣ ሰው አያይም። በአፋችንማ እንደምን አደርክ እንደምን አደርሽ እንባባላለን ይቅርታ አድርጌያለሁ ብለን። ነገር ግን ልባችን ውስጥ እንዳለ ግን መንፈስ ቅዱስ ያየዋል፣ እግዚአብሔር ያያል ከሰማይ። ስለዚህ ይሄ አሁን የተነገረን ክፍል ከልብ ጋር የተገናኘ ነው። ጌታ ደግሞ ዕዳ ክፈል ብሎት ያንን መንግስተ ሰማያት ባሮቹን ሊቆጣጠር የመጣ ጌታን ትመስላለች የተባለው ላይ ዕዳ ክፈል የተባለው ላይ እሺ አጥፍተሃል ግን ክፈለኝ አይደለም ያለው፣ ተወለት ነው ያለው። እንዲህ የተተወልን ከሆነ ጌታ በምህረቱ እንዲህ ስንት እልፍ አእላፋት በደላችንን በእርሱ ፊት ያደረግነውን ምህረት ካደረገልን ጥቂት የተበደልንበትን ነገር እኛ ደግሞ ይቅር ማለት አለብን። ለዚህ ነው አባታችን ሆይ ጸሎት ላይ ስንናገረው እኮ ስንጸልየው ጨርሰናል ነው የምንለው። እኛ የበደሉንን ይቅር ብለናልና አንተ ይቅር በለን ነው። አዎ ይቅር ሊለን ጌታ ዝግጁ ነው። ግን እኛ ጨርሰናል፣ በእውነት ከልብ ጨርሰናል። ይሄንን ማስተዋል በየግል ህይወታችን በየጊዜው በሚያጋጥመን ጉዞ ላይ ይቅርታ ማድረጋችንን ማየት አለብን። ለምን? ከእግዚአብሔር አብ ከእርሱ ይቅርታን ለማግኘት፣ ከእግዚአብሔር እውነተኛ ይቅርታን ለማግኘት፣ ምህረትን ለማግኘት ከፈለግን። ክብር ለአምላካችን ይሁን።
ክቡራን አድማጮቻችን የዛሬውን ትምህርታችን እዚህ ላይ እንጨርሳለን። ይህ ልዩ ትምህርት ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። የሳምንት ሰው ይበለን። አመሰግናለሁ። በዚህ በተማርነው ትምህርት ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው ሳጥን ወይም ታች በምታዩት የስልክ ቁጥራችን እንድታስታውቁን በአክብሮት እንጠይቃለን።